እንዳያቋርጣቸው መርፌ ይወጋሉ። በመስጊድና ከመስጊድ ውጭ እንዴት ነው ሊሆን የሚችለው ነው?
ሙእሚን ጊዜ የለውም ለአኺራ። ስንቶቻችንን ሐሙስ የምንጾመው? ስንቶቻችንን ሰኞ የምንጾመው? የሰላም ቀን ነው፣ የዒባዳም ቀን ነው። በይበልጥ ደግሞ ከዓመት አንድ ጊዜ የሚገኝ አጋጣሚ ስለሆነ ለዒባዳው ልዩ ትኩረት ልንሰጥ ይገባል። አቅመ አዳም መድረስ ሲባል ልጆች ዝም ብለው አቅመ አዳም እስከሚደርሱ ዝም ብለው ይቆዩ ወይ የሚለው ይሄ ጥያቄ እንደዛ መቆየት የለባቸውም። ጊዜ ሰይፍ ነው፣ አንተ ባቆርጠው እሱ ይቆርጥሃል ይላል። ስለዚህ እኛ ተራ ነገሮችን እየሰራን የምናሳልፍበት ይህን ያህል ሀያት የለንም። ጭራሽ መስጂድ ሳይገባ መስጂዱ ሳይሞላ በበረንዳ ላይ አንጥፎ ወደ ኋላ የሚመለስ ሰው አለ።
رمضان يا رمضان رمضان رمضان። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله تعالى وبركاته። ውድ የአፍሪካ ቲቪ ተመልካቾችና አድማጮች፣ እስከዛሬ ስናደርገው የነበረው ጥያቄና መልስ ዛሬም ቀጥሏል። ከኡስታዛችን ከሸኻችን ከሸኽ ዑመር ጋራ። ኡስታዝ እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ሱና ጾሞችን ስናነሳ አንድ ሰው ሱና ጾም ይጾማል። አንድ ወንድ ደግሞ አንድ ወንድሙ እኔ አስፈጥርሃለሁ ብሎ ይለዋል። እሱ ደግሞ አላፈጥርም ሲለው መጨረሻ ላይ ሰደቃ አለው እኮ በማስፈጠርህ ሰደቃ ማለት እኔ አንተን በማስፈጠሬ ሰደቃ አገኝበታለሁ ሰደቃ ነው ብሎ ያስባል። እንዴት ይታያል? ይሄስ እውነት ሰደቃ ነው ወይስ እሱን በማስፈጠሩ የሚያገኘው አጅር አለ?
ጥሩ ጥያቄ ነው። እንግዲህ ያው አንድ ሰው ሱና ጾም ከጾመ ማፍጠርም አለማፍጠርም መብቱ ነው። ወንድሙ ዘንድ ሄዶ ግብዣ ቢጠራው ምሳ እንብላ አፍጥርልኝ ብሎ ካለው ወንድሙ የማይቀየመው ከሆነ ቢጾም የተሻለ ነው። ነብያችን አለይሂ ሰላም አንድ ሰው ትርፍ ጾም ጾሞ ሲሄድ እዛ ቦታ ላይ ካላፈጠረ ዱዓ ያድርግለት ብለዋል ነብያችን አለይሂ ሰላም። ቢያፈጥርለት ደስ የሚለው ከሆነ ቢያፈጥርለት ኸይር አለው። ነገር ግን ያ እንደ ሰው ይታያል። ወንድሙ ደስ የሚለው ከሆነ ቢያፈጥርለት ኸይር ነው። አለበለዚያም ደግሞ ሳያፈጥር ዱዓ ቢያደርግለትም ይችላል። ይሄ ያን ወንድሙና ጓደኛው ያለው ሁኔታ ከሱ ተነስቶ ሰውየው በተግባር የሚያደርገው ነገር ነው። ስለዚህ ያው ወንድሞቻችን ያው ደስ የሚለውን ነገር ማድረግ ይጠበቅብናል። ማፍጠሩ ደስ ካለ ያፈጥራል ማለት ነው።
ስለዚህ ማድረግ ያለበት ለሱ ጥሩ የሚሆነውና የተሻለው ማፍጠሩ ነው።
አዎ አዎ አዎ፣ ለወንድሙ የተሻለ አሁን ያንተ ዘንድ ቢመጣ ብታፈጥርልኝ ይሻላል ብለህ ካልከኝ አፈጥራለሁ። አይ አፍጥረህ ዱዓ አድርግልኝ ካልከኝ ፈቃደኛ ከሆንክ ደግሞ ዱዓ ብቀጥል ሁለቱም አማራጭ አለ ማለት ነው።
ይሄ ግን በሱና ብቻ ነው የሚሆነው።
በሱና ጾም ነው።
ምናልባት
አዎ በሱና ጾም።
ከላኸን ሌላኛው ብዙ ሰዎች ጊዜያቸውን ማለት በረመዳን ላይ የተለያዩ ስራዎችን በመስራት ያሳልፋሉና እዚህ ላይ ምን ማለት እንችላለን? አብዛኛው ሰው በስራ ነው የሚያሳልፈውና ረመዳንን ያክል የዒባዳ ጊዜ በስራ ተወጣጥሮ እንደውም ረመዳን መጨረሻ አካባቢ ላይ አባቱም እናትም እንደ ሰዎች በአጠቃላይ ወደ ገበያ የሚወጡበት አጋጣሚዎች ይፈጠራሉና ለልጆቻቸው ለማስደሰት ሊሆን ይችላል። እንደው ከዚህ ጋር ምን ማለት እንችላለን?
ጀዛከላህ ኸይር። እንግዲህ ረመዳን ወሳኝ ጊዜ ናት። ረመዳን በተለይ ሊያልቅ ሲል ውጤት ነው። ሰዎች በረመዳን አንዳንድ ጊዜ የምናያቸው ነገሮች አሉ። ረመዳን ላይ ጠንከሩና መጀመሪያ ላይ ወይ መጨረሻው አካባቢ ደግሞ የሚዳከሙበት ሁኔታዎችም አሉ። በአጠቃላይ ረመዳን አንተ በዒባዳ በጥሩ ሁኔታ ማሳለፍ ነው እንጂ ያለብህ ረመዳንን በተራ ነገር busy መሆን አያስፈልግም። ለዚህማ ብሎ ቀደምቶቻችን ምንድነው የሚያደርጉት? ረመዳን የሆነ ጊዜ እንኳን ሌላው ቀርቶ የፊቅህ አንዳንድ ነገሮች የሚማሩት ካሉ ወደ መጨረሻው አካባቢ ሲሆን ጭራሽ ኢዕቲካፍም ስላለ መስጂድ ዒባዳ ማሳለፍ ስላለባቸው ቂርአትም ያው የሚዘጉበትም አጋጣሚዎች አሉና እንኳን የዱንያ ስራ ቀርቶ ይሄ እንኳን ራሱ ወደ ቁርአን ትኩረት መስጠት፣ ወደ ዒባዳ ትኩረት መስጠት፣ ራሳችን የት ነው ያለነው ብለን መጠየቅ ያስፈልጋል። በረመዳን ተቀይረናል። ከረመዳን በፊት 11 ወራቶችን ሁሉ በዋዛ ፈዛዛ በተራ ነገሮች አሳልፈናል። አሁን ይህን ረመዳን አላህዋ ምረኛል ብሎ ወደ አላህ ልንመለስ ይገባል እንጂ 11 ወር ለዱንያ አልበቃም ብሎ አንድ ወር ረመዳንን መቼ እንደምንሞት አይታወቅም። ስለዚህ ያገኘውን አጋጣሚ ዛሬ ረመዳን ቀን ከሆነ ነገ እንደማታገኘው ሆነ ዒባዳ ማድረግ አለብህ እንጂ ዘንድሮ በስራ busy ሆኛለሁኝ በሚቀጥለው ረመዳን ጥሩ አድርጌ ጾመዋለሁ እያሉ በተለያየ መልኩ እያሳለፉ ሌሉንም ቀኑንም እንደዚህ የሚያደርጉ ሰዎች በጣም ከረመዳን ያልተዋወቁ ሰዎች ናቸውና ረመዳን ጋር ደግሞ ሳይተዋወቁ ከወጣባቸው ለሚቀጥለው አመት ረመዳን ይድረሱ አይድረሱ ስለማይታወቅ ሴቱም ሆነ በፍጡር በተለያየ ነገር busy መሆን ወንዶችም እንደዚሁ ረመዳን የስራ ሰዓት የምናረግ ከሆነ በጣም ተሸውደናል። ረመዳን የስራም ቀን ነው፣ የዒባዳም ቀን ነው። በይበልጥ ደግሞ ከዓመት አንድ ጊዜ የሚገኝ አጋጣሚ ስለሆነ ለዒባዳው ልዩ ትኩረት ልንሰጥ ይገባል። ቁርአን እየቀራን ሶላታችን እየሰገን እንደዚሁ በሰደቃውም በሁሉም ኸይር ነገር ተሳታፊ ሰዎች መሆን ይጠበቅብናል እንጂ በዋዛ ፈዛዛ ያገኘውን አጋጣሚ ማሳለፍ የለብንም።
ብዙ ሰዎች ጊዜያቸውን የሚያሳልፉት ማለት ባልተፈለገ ሁኔታ ነው። ሙዚቃን በማዳመጥ ፌስቡክን በመጠቀም ሊሆን ይችላልና እዚህ ላይ ምን የሚሉን ነገር አለ?
በተለያየ ነገር busy አድርጎ ጊዜውን አለመጠቀም ይሄ የእድሉ ተጠቃሚ አለመሆን ነውና ሰዎች ብዙ ጊዜ በሙዚቃ በተለያየ ነገሮች ይሄ ደግሞ የቴክኖሎጂ ውጤት አለ። ቴክኖሎጂ ለጥሩ ነገር ተጠቀምከው ጥሩ ነገር ነው። አለበለዚያ ለመጥፎ ነገር ተጠቀምከው game የሚባል አለ፣ ፌስቡክ የሚባል አለ፣ ኢንተርኔት የሚባል አለ። ይሄ ጊዜ ማሳለፊያ የሚባል ነገር አለ። ጊዜ ማሳለፊያ ሳይሆን ሙእሚን ጊዜ የለውም ለአኺራ። እንደውም አንድ ታሪክ ልንገርና አንደኛው በመንገድ ላይ ሲሄድ ቆም ብሎ ያዋራዋል። የሚያዋራው ነገር ብዙ ቁም ነገር ስለሌለ ወንድሜ ፀሐይ ማቆም የምትችል ከሆነ ቁሜ ላውራህ፣ አለዛ ቁም ነገር የማታወራ ከሆነ ከሀያት እየቆረጥክብኝ ነውና እባክህ አታቆመኝ አለ ይባላል። እኛ ሀያታችን ቀድሜ የነብዩ ሰለላሁ ዐለይሂ ወሰለም ኡመት ከ60 እስከ 70 ዓመት ትኖራላችሁ ነው የተባልነው። ለየትኛው ሀያት ነው ጊዜ ማሳለፊያ እየተባለ በዋዛ ፈዛዛ ረመዳን የማንጾምበት ነው? አንድ መሳሪያ ለጥሩ ነገር ተጠቀምከው ጥሩ ነገር ነው፣ ለመጥፎ ነገር ተጠቀምከው መጥፎ ነው። ያንን ነገር ለዲዕዋ እንደዚሁ ሰዎችን በጥሩ ነገር ለማዘዝ ከመጥፎ ነገር ለመከልከል እንዲህ አይነት መሰል ነገር ከተጠቀምከው ማሻአላህ ኸይር ነው። ይሄ ቴክኖሎጂ አላህ የሰጠን ኒዕማ ነው። ነገር ግን ይሄ ቴክኖሎጂ መጥቷል ብሎ ሰዎች ዒባዳውን ማድረጋቸው ቀርቶ በተለይ አንዳንድ ወጣቶች አካባቢ የምናየው ነገር አለ። ህፃን ልጆች የኛ ልጆቻችን ራሳቸው ገና ህፃን የሆኑት ከሞባይል ጋራ መኮርኮር፣ ከላፕቶፕ ጋራ የተለያዩ ነገሮች ጋራ ሲስኮረኮርና የሆነ ነገር ጊዜያቸውን አላግባቡ ሲያባክኑ ይታያል። ይሄ አላግባብ ማባከን ጥሩ አይደለም። ማንኛውም ኒዕማ አላህ የሰጠን ነውና ቴክኖሎጂም ሆነ ማንኛውም ነገር ለጥሩ ተጠቀምነው ጥሩ ነው። ለመጥፎ ከተጠቀምነው ጊዜ ማሳለፊያ ያለ ጊዜያችን እናጠፋበት ከሆነ አላህ ዘንዲያ ተጠያቂነት ያለበት ነገር ነው ይላል ረሱል ሰለላሁ ዐለይሂ ወሰለም። ሰውየው ነገ በአኺራ እንግዲህ ከአራት ነገር ሳይጠየቅ አይንቀሳቀስም ብሏል ረሱል ሰለላሁ ዐለይሂ ወሰለም። እድሜ ሰጥቼ ነበር፣ እድሜ ምን ሰራህበት? ወጣትነት ሰጥቼ ነበር፣ ወጣትነትን በምን አሳለፍከው? ገንዘብ ሰጥቼ ነበር፣ ያን ገንዘብ ከምን ከሰብከው? ለማን ለምንስ አዋልከው? እውቀት ሰጥቼ ነበር፣ እውቀትን ለምን አዋልከው ብለን ስለዚህ እኛ ማድረግ ያለብን ረመዳን ዲን እስላምን ከስተዛሬ ለየት ባለ መልኩ ለትምህርትም ለዒባዳም ጊዜ ሰጥተን በረመዳን መስጂዳችን ውስጥ እንደገባን እስከ መጨረሻው መቀጠል አለበት እንጂ በተለይ መጀመሪያ ረመዳን አካባቢ መስጂድ ገባ ብለን መጨረሻ ላይ የምንወጣ ከሆነ ከውጤቱ እየራቅን ነው ማለት ነው። ውጤቱ በሚሰጥበት ሰዓት በተለይ አሽራ አኺር ላይ አብዛኛዎቻችን በዒባዳ ልንጠነክር ይገባል። አንተ ጥያቄው ላይ እንደጠቀስከው ሰዎች አሽራ አኺር ሲሆን ጭራሽ ለአመት በዓል ተብሎ ሰዎች ከዒባዳ የሚዘናጉበት አጋጣሚ አለ። የአመት በዓል ዝግጅት ኸይር ነው ማሻአላህ። ነገር ግን አላህ ያዘጋጀው ለይለቱል ቀድር አለ። ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር የረሱላህ ሰለላሁ ዐለይሂ ወሰለም ኡመት የተሰጠበት ለይለቱል ቀድር አለ። ይሄ የተሰጠበት ምክንያት ምንድነው? በረሱላህ ሰለም ኢና አንዘልናሁ ፊ ለይለቱል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር አላህ Subhanahu Wa Ta'ala እኛም ቁርአን ያወረነው በለይለቱል ቀድር ነው። ለይለቱል ቀድር ማለት ሺህ ወር ዒባዳ ከማድረግ ለይለቱል ቀድር ኢባዳ እያደረጉ ማሳለፍ የተሻለ ይላል አላህ በቁርአንና ለይለቱል ቀድር ማግኘት የሚችለው ሰውየው የሚገኝባቸው ተስፋዎች አሽረል አዋኺር ላይ ናቸው። ሺህ ወር ዒባዳ ከማድረግ ለይለቱል ቀድር በሌለበት ለይለቱል ቀድር ባለበት አንድ ሌይል ዒባዳ ማድረግ ይበልጣል እያለ ነው አላህ። እና ለይለቱል ቀድር ማግኘት የሚችለው ሰውየው አሽረል አዋኺር ጠንክሮ ሲያሳልፍ ነው። ሺህ ወር ማለት እንግዲህ በአመት ሲገመት ወደ 80 ምናምን ዓመቶች ናቸው። የመጣበት ሰበብ አለው። ምናልባት ረሱል ሰለም ከኛ በፊት የነበሩ ሰዎች 80 ዓመት ያህል ለዒባዳ እንደዚሁ ትኩረት ሰጥተው ይሄን ያህል ጊዜ ለዲን እየታገሉ ያሳለፉ ሰዎች ነበሩና እኛ ደግሞ የነብዩ ኡመት ከ60 እስከ 70 የተባለችውና እነዚህ ሰዎች በለጡም ብሎ ሲሏቸው ረሱል ሰለም ዑለሞች በተፍሲር እንደሚያስቀምጡት አይ ይሄማ አለና አላህ Subhanahu Wa Ta'ala ለይለቱል ቀድር ሰጥቻችኋለሁኝ ከሺህ ወር ዒባዳ ከማድረግ ለይለቱል ቀድር ከሌለበት በለይለቱል ቀድር የሚደረግ ዒባዳ ይበልጣል አለ። ስለዚህ ለይለቱል ቀድር ማግኘት ከሺህ ወር ዒባዳ ስለሆነ ለይለቱል ቀድር ደግሞ የሚገኘው ነብያችን አለይሂ ሰላም አሽረል አዋኺር በ21 በ23 በ25 በ27 በ29 ብለዋልና በእነዚህ ላይ በተለይ ትኩረት ልንሰጥ ይገባል። ለይለቱል ቀድር የሚባለው ነገር የሚታይ ነገር ነው ወይ ምን አይነት ነው የሚለው ነገር በረመዳን ላይ ስለሆነ ማንሳት አለብን። የሚታይ ነገር አይደለም። በዒባዳ ካሳለፋለ በለይለቱል ቀድር የሚሆን ሌል ዑለሞች ይላሉ አየሩ ጸጥ ያለ ይሆናል። ሌል ጧት ደግሞ ፀሐይ ስትወጣ እንዳለ አየሩ ያው ቀዝቃዛም ሳይሆን ሙቅም ሳይሆን ዳመና ሳይኖር ጥርት ያለ ይሆናል ተብሏል። ዙሮ ዙሮ ዒባዳ በማድረግ ወሯን ሁሉ ሲያሳልፍ ነው ሌለቱል ቀድር የሚያገኘው። አላህ Subhanahu Wa Ta'ala ብዙ ነገሮች የደበቃቸው ነገር አለ፣ ለሕክማው ነው። አንደኛው ከዛ መካከል ሌለቱል ቀድር ነው። በዚህ ሌሊት ተብሎ አይባልም፣ አሽረል አዋኺር ላይ ጠብቁት ነው የተባለው። ለምንድነው? ረመዳኑን ከመጀመሪያው ጀምረን በዒባዳ እንድናሳልፋቸው ስለተፈለገ ነው። ስለዚህ መጨረሻው አካባቢ የምንሸሽ ከሆነ ከውጤት እየሸሸን ነውና ሰዎች ረመዳናቸውን በአግባቡ ሊጠቀሙበት ይገባል ማለት ነው።
ሁለት የተጣሉ ሰዎች አፍ ሳይባባሉ ረመዳን ይደርስባቸዋል። ረመዳንንም አፍ ሳይባባሉ ረመዳን ይወጣል። በእነዚህ ሰዎች ላይ ምንድነው ልንላቸው የምንችለው? ሁክማቸው ምንድነው? እስኪ
ጀዛከላሁ ኸይር። እንግዲህ በረመዳን ሆነ ከረመዳን ውጭ ነብያችን አለይሂ ሰላም አንድ ሙእሚን ከ3 ቀን በላይ መኳረፍ የለበትም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እንዲሁም አላህ Subhanahu Wa Ta'ala ዘንድ የስራ ሪፖርት ሰኞና ሐሙስ ይቀርባል ብለዋል ነብያችን አለይሂ ሰላም። ሰዎች በመካከላቸው በወንድም መካከል ጎም ያለው ከሆነ አውፍ እስከሚባባሉ ድረስ የነሱ ስራ ይቆይ ተብሎ ከ3 ቀን በኋላ ስራቸውን አይቀበሉም ተብሏል። በተለይ በተለይ ረመዳን እየመጣ አዲስ እንግዲያ ነው። ረመዳን ላይ እንዲህ አይነት ጎም ይዞ የሚያደርግ ሰው ይሄ አጅሩን ይቀንስበታል፣ ስራውን ተቀባይነት እንዲያኖር ያደርጋልና አውፍ መባባል አለበት። አውፍ ማለት ያለበት ተበዳይ ነው። በዳይ የሚለው ነገር እንግዲህ ኸይረኛ የሆነ ሰው ነው አውፍ በለኝ የሚለው። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ሰዎች ይኳረፋሉ፣ ፈኸይሩሁማ መን በዲአ ቢሰላም፣ ከነሱ ጥሩ ሰውና በላይ ሰው ማለት አሰላሙ አለይኩም ብሎ ያን ያኮረፈውን ኩርፊያውን የተወ እሱ ነው ብለዋልና እንግዲህ ይቀላል መባባል ይሄ የሙእሚኖች ባህሪ ሊሆን ይገባል። በተለይ ረመዳን ያለ እንግዲህ በመጣበት ልንከባበርና በጥሩ ሁኔታ ረመዳናችን አውፍ ተባብለን ተዋድል ልናሳልፈው ነው የሚገባው እላለሁ።
ውድ ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። በያላችሁበት ጠብቁ። ረመዳን ያ ረመዳን ረመዳን ረመዳን። ወር አበባን እንዳያቋርጣቸው መርፌ ይወጋሉ። በመስጊድና ከመስጊድ ውጭ እንዴት ነው ሊሆን የሚችለው?
ሙእሚን ጊዜ የለውም ለአኺራ። ስንቶቻችንን ሐሙስ የምንጾመው? ስንቶቻችንን ሰኞ የምንጾመው? የሰላም ቀን ነው፣ የዒባዳም ቀን ነው። በይበልጥ ደግሞ ከዓመት አንድ ጊዜ የሚገኝ አጋጣሚ ስለሆነ ለዒባዳው ልዩ ትኩረት ልንሰጥ ይገባል። አቅመ አዳም መድረስ ሲባል ልጆች ዝም ብለው አቅመ አዳም እስከሚደርሱ ዝም ብለው ይቆዩ ወይ የሚለው ይሄ ጥያቄ እንደዛ መቆየት የለባቸውም። ጊዜ ሰይፍ ነው፣ አንተ ባቆርጠው እሱ ይቆርጥሃል ይላል። ስለዚህ እኛ ተራ ነገሮችን እየሰራን የምናሳልፍበት ይህን ያህል ሀያት የለንም። ጭራሽ መስጂድ ሳይገባ መስጂዱ ሳይሞላ እበረንዳ ላይ አንጥፎ ወደ ኋላ የሚመለስ ሰው አለ።
ረመዳን ያ ረመዳን ረመዳን ረመዳን። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ኡስታዝ፣ ሌላኛው የተቸገሩ ወንድሞችንና እህቶችን እንደዚሁም አይነ ስውራኖችን እንደዚሁም አረጋውያንና አይታሞችን እንዴት ነው ልንረዳቸው የምንችለው?
እሺ ጀዛከላሁ ኸይር። ቢስሚላሂ ረህማን ረሂም። እንግዲህ ችግርተኞች እንዴት ልናገኛቸው የምንችለው የምትለው መስጂድ አካባቢ የሚሄድ ሰው መቼም መስጂድ አላህ Subhanahu Wa Ta'ala በጀምዓ እንድንገናኝ ያደረገን ማን ችግርተኛ ነው፣ ማን መረዳት አለበት፣ ይሄንም ለመናበብም ጭምርት ነው። መስጂድ መጣ ብዙ ሚስጥር አለው። ስለዚህ የሆነ ጓደኛ ልታገኝ ትችላለህ፣ የሆነ ሰው ልታገኝ ትችላለህ። ማን ችግርተኛ አለ ለራስህ ሁሉ እንደምታስበው ከሁለት ወር በፊት ከሶስት ወር በፊት ረመዳን ይሄን ማድረግ አለብህ ብለህ እንደምታስበው ሁሉ የአኺራ ወንድሞችን የአኺራ እህቶችን ያን ነገር ማግኘት ይቻላል። ሌላው ደግሞ ችግርተኛ ማለት ረሱሉላህ ሰለላሁ ዐለይሂ ወሰለም ይላሉ፣ ድሃ ማለት አንድ ጉርሻ፣ ሁለት ጉርሻ፣ አንድ ተምር፣ ሁለት ተምር እየሰጡት ያንን የሚመገብ አይደለም ብሎ ረሱሉላህ ሰለላሁ ዐለይሂ ወሰለም። የመጨረሻ ችግርተኛ ማለት ሰዎች ችግርተኛ መሆኑ የማይረዱለት ሰው ነው ብሎ ረሱሉላህ ሰለላሁ ዐለይሂ ወሰለም። አንዳንድ ጊዜ ዱንያ እንደሆነች ጤዛ ናት። የዛሬ ዓመት ሲረዳ የነበረው ሰው ዘንድሮ መረዳት ሊያስፈልገው ይችላል። እንዲህ አይነቶቹ ነገሮች ላይ እያንዳንዳችን ችግርተኛ የተላነው ብለን ወንድሞቻችንን መፍቀድ ያስፈልጋል። ለራሳችን ብቻ ሳይሆን እስልምና ለወንድሞችም እንድትኖር ይፈለጋል። ለዚህ ብሎ ነብያችን አለይሂ ሰላቱ ወሰላም ምንድነው ያሉት? እንደ ራስህ አይደለም የምንኖረው ለወንድሞች ብለህ ትኖራለህ። ሰውየው ወደ መስጂድ ሲመጣ የሆነ ሙስሊሞችን የምታስቸግር ዛፍ ነበረችና ያችን ቆረጣት። አልሐምዱሊላህ ሙስሊሞችን የሚያስቸግር ነገር አስወገድኩላቸው ብሎ ማለቱ ጀነት ገባ ብለዋል። ይሄ የሚያመለክተው እንዲህ ሙስሊም ለራሱ ሳይሆን የምንኖረው ለአኺራ ወንድም መኖር አለበት። እና ስለዚህ ችግርተኞችን በተለይ ሰው ያልነቃባቸውን የችግርተኛ የሆነው ሰውዬ እሱም ሊረዳ ይገባል፣ ሰዎች ያዝኑለታል። እና ችግርተኞች የሆኑትን ሰዎች ከወዲሁኛ ማን ወንድም ችግርተኛ ወንድም ያለ አብሮ የነበረውን ጓደኛህን ሊቸገር ይችላል። እነዛን ሰዎች ካንተ የበለጠ እንዲወጡ ያን ነገር ጥረት ማድረግ ያስፈልጋል ማለት ነው።
ኡስታዝ፣ ያው ችግረኞችን ስናነሳ አይታሞች አሉ። በተለይ በአሁን ሰዓት ላይ እንደው ማለት አይታሞች በደንብ እንክብካቤ እየተሰጣቸው አይደለም። ሁሉም በየቦታው ዝም ብሎ 10 ሳንቲም 20 ሳንቲም እየሰጣቸው ችግራቸው ግን ሊቀረፍ አልቻለም። እንደው አይታሞች ላይ ከአይታሞች ጋር አብሮ ተያይዞ የሚነሳው አይነ ስውራን ናቸው። አይነ ስውራን ተማሪዎች አሉ። የአይነ ስውራን ዩኒቨርሲቲ የገቡ ተማሪዎች አሉ። ያልገቡ ደግሞ ገና ምንም ያላወቁ አሉ። እነዚህንስ እንዴት ነው ልንረዳቸው የምንችለው? እነሱ ጋር ሄደን ነው ልንረዳቸው? ቤታችን አበልተን አጠጥተን ነው እንደራሳችን እንዲኖሩ ነው የምናደርጋቸው? እንዴት ነው?
ጀዛከላህ ኸይር። እንግዲህ ይላል ረሱል ሰለም መን ፈረጀ አን ሙእሚን ኩርበተን ሚን ኩረቢ ዱንያ ፈረጀ አላሁ ዐንሁ ኩርበቱ ሚን ኩረቢ የውሚል ቂያማ ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። የሙእሚንን ችግርና ጭንቅ የገላገለ ሰው ነገ በአኺራ ጭንቅን ያነሳለታል ብሏል ረሱል ሰለም። ይሄ አረዳዱ ያልካቸው ችግርተኞች ብዙ ጊዜ አዎ ወላጅ አልባ የሆኑት የቲሞች ሆኑ ይኖራሉ። እነዚህ ማለት እንግዲህ አላህ Subhanahu Wa Ta'ala የራሳችሁ ልጆቻችሁን ትታችሁ ብትሞቱ ምን ይሰማችኋል? የልጆቻችሁን እንግዲህ ነገር እንዴት ፍቅር እንዲያላችሁ፣ ስለዚህ የቲሞች እንደዛ ማየት አለባቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም የቲምን የሚንከባከብ እኔና እሱ በጀነት ከሀተይኒ እንደዚህ ተቀራራቢነት አለን ብሏል ነብያችን አይሳሳምና በተለይ የቲሞች ባሎቻቸው የሞቱባቸው ሴቶች ይኖራሉ። እንደዚሁ አኸራቶቻችን ትዳር የሌላቸው የተቸገሩ ይኖራሉ እና አረጋውያን የሸመገሉ ሽማግሌዎች ይኖራሉ። በቤት ውስጥ ታመው ያልጋ ቁራኛ የሆኑ ሰዎች አሉ። ይሄን ሁሉ እኛ እያንዳንዳችን እንዲያስፈላጊነት ነው መርዳት ያለብን። ቤታቸው ወስደን ማድረግ ካለብህ ቤታቸው የምታገኝበት አጋጣሚ ካለ በዛ መልኩ ቀደምት እንዲያውም ሰለፎቻችን ቀደምቶች ምንድነው የሚያደርጉት? ለአላህ ብለው ማንም ሳያቸው በትከሻቸው እየተሸከሙ የችግርተኞች ቤት በራቸው ላይ እያስቀመጡ ማን እንዲያመጣው አይታወቅም ነበር። መጨረሻ ላይ ሲሞቱ ያ ነገር ሲቆም በዛ የሚታወቅበት አጋጣሚ ይሄ ለሌላ ስራ ማለት ይሄ ነው። እና ስለዚህ ችግርተኛ ማንኛውም ችግርተኛ ቢሆን ልንቀርፍላቸው ይገባል። እስልምና ማለት ለራስ እንዲስኖር ብቻ ሳይሆን ለተቸገሩ አሁን እንደጠቀስከው አንተ የቲሞች ይኖራሉ፣ አረጋውያን ይኖራሉ። ችግርተኝነቱን ሰው የማይረዳ ያለ ሰው አለ። እያንዳንዱ ሙእሚን ችግሩን አንተ መስጂድ ራሱ ያስፈለገበት አንደኛው ምንድነው ያለው ለሌላው አስተዋጽኦ እንዲያደርግ ማን ችግርተኛ ማን ያለው እንደሆነ ችግሮችን ማህበራዊ ኑሯችንን እንድንቀርፍ ነውና መስጂድ የተደረገው። ስለዚህ በመስጂድ አካባቢ ማን ችግርተኛ ነው ብለህ ከአኺራው እንዲማግኘት ትችላለህ። እነዛን ሰው ቤታቸው ወስደህ ጨለማ ማንም ሳያይ መስጠት ሊሆን ይችላል። ባገኘህበት አጋጣሚ መርዳት ሊሆን ይችላል። የታመመ ሰው ደግሞ ሄዶ መጠየቅ ሊሆን ይችላል። ያልጋ ቁራኛ የሆኑ ሰዎች አሉ፣ የቀን ጨለማ የሆነባቸው እንደኛ መንቀሳቀስ እየፈለጉ መንቀሳቀስ የማይችሉ፣ ቅድም እንደዚሁ ማየት የማይችሉ ያው ላያቸው ውስጣቸው ብርሃንም አላህ ለሁሉም ይሰጠዋልና ይህን መንቀሳቀስ የማይችሉትን ለነሱ ሁሉ መታደግ እንዲያስፈላጊነቱና ለነሱ በሚጠቅም መልኩ የነሱን ህይወት እንግዲህ እኛ ተጠያቂነት አለብንና አስተዋጽኦ ማድረግ ይጠበቅብናል ማለት ነው።
ኡስታዝ እዚሁ ላይ ማለት ያው ቅድም እርስዎም አንስተውታል። አረጋውያን ናቸው። በአሁኑ ሰዓት ላይ ብዙ ሰዎች እያያቸው አይደለም። ጎረቤታችን ጋር ሊኖሩ ይችላሉ፣ ግን ዞር ብለን ያላየናቸው። ለእነዚህ ሰዎች ዘካ መስጠት እንችላለን። አሁን ከጠቀስናቸው እንደዚሁም ልብሶችን ሌላም ሌላም ነገር በመስጠት እነሱን መታደግ ሁሉም ያውቀዋል። ግን የት ነው ሐቂቃ ትክክለኛውን ማድረግ እያደረግን ነው ወይ?
ጀዛከላህ ኸይር። እንግዲህ እያደረግን ነው ወይ የሚለው ነገር እያደረግን ነው ለማለትም ያስቸግራል። ለምን ብዙ ችግርተኞች ስላሉ አናደርግም ለማለትም ደግሞ አላህ ጀዛቸውን ይክፈላቸውና አንዳንድ ወንድሞች ሊያደርጉ ይችላሉ። ግን በአብዛኛው ግን ሐቃችን የተወጣን አይመስለኝም። ሁሉም በአሁን ሰዓት በራሱ ቢሆንበት ሰዓት ነው። ጎረቤት ጎረቤቱን አይጠይቅም፣ ጓደኛ ጓደኛውን አይጠይቅም። እንደውም በአሁን ሰዓት አላህ ዘንድ ሲቀር በስራ መስክ ካልተገናኙ ጓደኛውን የት ደረስክ ብሎ የመጠየቅ ነገር እየከበደ ነው እንኳን ቤት ዋሉ አረጋውያንና። ስለዚህ በገንዘብ መርዳት የሚያስፈልገውን አረጋውያን በገንዘብ መርዳት፣ በእውቀት የሚያስፈልገውን በእውቀት፣ በጉልበት የሚያስፈልገውን በጉልበት፣ ማንኛውም የተቸገረ ሁሉ ልንደርስላቸው ይገባል። በዚህ መልኩ ረመዳናችንን ልናሳልፍ በማንኛውም ጊዜ ማህበራዊ ኑሯችንን ልንቀጥል ይገባል እንጂ ለራሴ ተተመቸ ሌላውን አይመለከተኝም የሚል እስልምና ውስጥ ይሄ የለም። ነብዩ ሰለላሁ ዐለይሂ ወሰለም አልሙእሚኑ ከጀሰዲ ዋሂድ፣ ሙእሚን ማለት እንደ አንድ አካላት ነው ብለዋል። አንድ አካላቱ ሰውየው ሲታመም ሌላው አካላቱ እንደሚታመም የወንድም ችግር ችግር ነው። በአጠቃላይ የራስን ቤት የወንድምን ቤት አንድ አይነት ነው መሆን ያለበት። እዛ ቤት ያለውን ክፍተት እያንዳንዱ ሰው መሸፈን ይጠበቅበታል። ደግሞ ارحموا في الأرض يرحمكم من في السماء፣ በመሬት ላይ እናንተ ስትተዛዘኑ አላህ Subhanahu Wa Ta'ala በሰማይ ላይ ረህመቱን ያወርድላችኋል ብሏል። من لا يرحم لا يرحم ብሏል ረሱሉላህ ሰለላሁ ዐለይሂ ወሰለም። ያላዘነ ሰው አላህ ያዝነትም ተብሏልና ይሄ እዝነት የሚባለው የሙእሚኖች ባህሪ ነውና ስለዚህ እንዲህ አይነት መሰል ነገሮች ሁላችንም የቤት ስራ ይጠበቅብናል። እኛ ያወቅን ሰዎች ማሳወቅ አለብን። እገሌ እኮ አምና በጥሩ ሁኔታ ላይ ነበር ያለው፣ ዘንድሮ ያለበት ሁኔታ ጥሩ አይደለም። እገሌት እኮ አምና ጥሩ ትሆን ነበረ፣ ዘንድሮ ያለችበት ሁኔታ ጥሩ አይደለም ብለህ ያንን ለወንድም መንገር ራሱ ያንተ ወተዓወኑ ዐለል ቢሪ ወተቅዋ ነው፣ አዳሉ ዐለል ኸይር ከፋኢሊ ነው። በኸይር ነገር ተባበሩ፣ በጥሩ ነገር ያመላከተ እንዴት ሰራ ነው ተብሏልና አንተ ይሄን በማመላከት ራሱ አጅር ታገኛለህ። እንግዲህ እኛም ባገኘነው አጋጣሚ ሰዎችን ያው የችግር ባልተቤት የሆነን ካወቅን ያው ማስረዳት እያንዳንዳችን ኃላፊነት ይሆናልና ለችግርተኛው መድረስ ይሄ በጣም ወሳኝ ነገርና አላህ ዘንድ የሚያቀርበው ነው።
በማጠቃለያ የሙስሊሞች አኽላቅ በመስጊድና ከመስጊድ ውጭ እንዴት ነው ሊሆን የሚችለው? እንዴት ምን ማድረግ አለባቸው?
ጀዛከላህ ኸይር። ይሄ ትልቅ አጀንዳ ነው። አኽላቅ ይሄ ጥሩ ባህሪ ስነ ምግባር የሚባለው ነገር በጣም ወሳኝ ነው። በረመዳንም ከረመዳንም ውጭ በተለይ በረመዳን ልዩ ትኩረት ሊሰጥ ይገባል። ለምንድን ነው ነቢያችን አለይሂ ሰላም ከእናንተ ኢማኑ የተሟላ ማለት ጥሩ ስነ ምግባርና ጥሩ ባህሪ ያለው ነው ብለዋል። ወደ ቤተሰብ ስንሄድ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩ ሊአህሊ ወአነ ኸይሩ፣ እኔ ለቤተሰብ ይመቻለሁ ከእናንተ ጥሩ ሰው ማለት ለቤተሰቡ የሚመች ነው ብለዋል ነቢያችን አለይሂ ሰላም። ስለዚህ ቤተሰቦቻችን ጋር ያለን ግንኙነት በረመዳንም ሆነ ከረመዳን ውጭ በጣም ጥሩ ሊሆን ይገባል። ሰውየው ለቤት ቀጋ ለውጭ አልጋ መሆን የለበትም። ለቤቱ ምቹ መሆን አለበት፣ ለህብረተሰቡ ምቹ መሆን አለበት። ስለዚህ ቤተሰብ ጋር ያለው ግንኙነት አንቺ ትብሽ አንተ ትብስ መተዛዘን ነው። እንግዲህ ባልና ሚስት ሲተዛዘኑ እሷ ባልተቤቷን ስታከብር ልጆቹም ደግሞ ማክበርና አደብ የሚባለውን ይለምዳሉ። ስለዚህ በቤታችን ውስጥ ምንጊዜም ባህሪ ሊኖር ይገባል። በተለይ በረመዳን ጭቅጭቅና ያልሆኑ ቃላቶች መሰናዘር ሳይሆን አላህ ዘንድ የሚያቃርቡን ጥሩ ነገር ልጆቻችን ተርቢያ የሚሆኑበት የሚያድጉበት ጥሩ ባህሪ የሚቀየርበት መሆን አለበት። በመስጂድም አካባቢ ደግሞ አንዳንድ ጊዜ መስጂድ በረመዳን ብቻ ሳይሆን ጊዜ መግባት አለባቸው። በተለይ የረመዳኑ አላህ ሰበብ አድርጎላቸው መስጂድ ሊገቡ ይችላሉ። እነዛን ሰዎች ግን በምን መልኩ ነው የምናስተናግዳቸው የሚለው መስጂድ የሚመጡትን ሰዎች ማንኛውም ሰው ቢሆን ቀልብ ከሚሰብር ነገር ጥንቃቄ ልናደርግ ይገባል። አንዳንድ ጊዜ ሰዎች መስጂድ አካባቢ የምናያቸው ክፍተቶች አሉ። ክፍተቱ ምንድነው? ሰዎች ሁለት አይነት ይሆናሉ። አንዳንዱ ጭራሽ መስጂድ ሳይገባ መስጂዱ ሳይሞላ በረንዳ ላይ አንጥፎ ወደ ኋላ የሚመለስ ሰው አለ። አላህ ፊት ላለመቅረብ ነው ወደ ኋላ የምንለው። አወል ሰልፍ መገኘት አለብን። ሌላው አንዳንዱ ደግሞ አወል ሰልፍ ማለት ኸይር አለው ይልና ከኋላ መጥቶ ሽማግሌዎችን እየረመረመ የሰው ትከሻ እየረገጠ አወል ሰልፍ ለማግኘት ብሎ ሰዎችን አዛ አድርጎ የሰው ቀልብ የሚሰብርበት አጋጣሚዎች አሉ። ይሄ በተለይ በረመዳን ጀማዓ ስለሚበዛ ነው እንጂ ከረመዳንም ውጪ ቢሆን ሰውየው አወል ሰልፍ አጅር አገኘ ሊባል የሚችለው መጀመሪያ መጥቶ ሲሆን ነው እንጂ የሰው ትከሻ እየረጋገጠ መጥቶ አወል ሰልፍ ሰግድ ይባል ይሄ ትክክል አይደለም። ሌላው በረመዳን ሰልፍ መስራት ላይ አንዳንድ ጊዜ ሰዎች ሰልፍ መስራት ሊያስቸግራቸው ይችላል። ወንድምህን ቀስ ብለህ የአኺራትሽን ቀስ ብለሽ እንደዚህ ነው የሚሰገደው ብሎ ማስተማር ይጠበቅብናል። ክፍት ሞታ ብሎ ነው እንጂ የተባለው ወንድምህን ደግሞ ላወል ሰልፍ ብለህ ማጨናነቅም ተገቢ አይደለም። በተለይ ተራዊህ አለ አሁን ሶላት ረጅም ሰዓት ነው ያለው። ስለዚህ ጥብቅብቅ አድርገው ሲረዝምበት በጣም ነው የሚቸገረውና ስለዚህ ረመዳን ላይ ያለው የሰው ቀልብ ከመስበር ጥንቃቄ ልናደርግ ይገባል። መስጂድ የአላህ ቤት ነው፣ ሁሉም የሚገናኝበት ነው። እዚህ መስጂድ ላይ የአኸራ ወንድምህን ብታስቀይመው ከቂያም ቀን ወዲህ የማታገኘው ሰው አለ። የአኸራ ወንድምህን ቀልብ ሰብረህ አላህ ፊት ከመልካም ስራ ነው የምከፍለውና አደራ መስጂድ ስንገባ ምንጊዜም ቢሆን አላህን ልንፈራ ይገባል። ሞባይል መዝጋት ይመስል እንደዚሁ አንዱ ዒባዳ ሲያደርግ ማውራት እንዲህ አይነት ነገሮች ከረመዳንም ጋር ተያያዥነት አለው። ከረመዳንም ውጭ ሆን አላህን ልንፈራ ይገባል። ሌላ የሰው ትከሻ መረጋገጥ አጅር የምታገኘው መጀመሪያ መተሰላገ እዛ አወል ሰልፍ ስትቀመጥ ነው እንጂ ሰው እየረጋገጥክ እንደውም አዛ ማድረግ ሐራም ነው። አወል ሰልፍ መግባቱ ሱና ሆኖ እያለ ስለዚህ ለሱና ብሎ ሐራም መስራት ይሄ ተገቢ አይደለምና ረመዳን ላይ አዲስ የሚመጡት ሰዎች በተለይ በማስተማር በጥሩ ስነ ምግባር ልንቀበላቸውና እንዲቀጥሉ ማድረግ አለብን እንጂ መስጂድ ያለን ሰዎች ባህሪያችን የተሻለ ሆኖ መገኘት አለበት እንጂ አደራ በዚህ ላይ ጥንቃቄ ልናደርግ ይገባዋል እላለሁ።
ሌላው በዚህ ላይ ሊነሳ የሚገባው ብዙ ሰዎች እንደሚታወቀው ወደ ረመዳን ማለት በረመዳን ወደ መስጊድ ይገባል። ግን እኛ እየሰገድን እኛ እየጾምን ወንድሞቻችን በረመዳን ብቻ የገቡትን ወንድሞች የምናሳያቸው ጥሩ አኽላቅ ያልሆነ ነገር አለና እንዴት ነው እናደርግ የምንችለው እዚህ?
ጀዛከላህ ኸይር። እንግዲህ መስጂድ የገባ ሰው ውጪ ካለ የተሻለ ነው መሆን ያለበት። ስለዚህ እነዚያን የመጡት ወንድሞቻችን እንኳን ደህና መጣችሁ፣ አላህ ስራችሁን ይቀበላችሁ፣ በዙ መቀጠል አለባችሁ ብለን ይህንን የመስጂድ ዒባዳ እስከ ዛሬ ያላገኛችሁ ትልቅ የሆነ አጋጣሚ አሁን አግኝታችኋል። በዚሁ መቀጠል አለባችሁ። የአኺራ ወንድምን አደራህን ሶላቱ ሲያምርብህ፣ አላህ ጋር ያለው ግንኙነት ሲያምርብህ ይሄ ዒባዳ መቋረጥ የለብህም ብለን ያንን የአኺራ ወንድማችንን ልናበረታታ ይገባል። የአኺራ እህታችንም ከመጣች አደራሽን ይሄን ዒባዳ እስከ መጨረሻው ድረስ ነው እዳ ልናደርሰው ይገባል ብለን በአሰጋገዳችንም በንግግራችንም በእንቅስቃሴያችን ሁሉ ሰዎችን መስጂድ ወደ ኸይር የሚያቀርብ መሆን አለበት። አንድ አንዱ ሰው አላህ ያደለው ሰው እንቅስቃሴ ሁሉ ወደ ኸይር የሚጣራ አለ። ነብዩ ሰለላሁ ዐለይሂ ወሰለም የኸይር ከፋች አለ እንዲያሉት ማለት ነው። እና እኛ መቼ መጀመሪያ ገባን ሰዎች ሌሎቹ ጥሩ ጥሩ ምሳሌ ሆነን ወደ ኸይር ሰዎቹ እንዲቀጥሉ ማድረግ ነው እንጂ ከኸይር እንቅፋት እንዲኖርና ሰዎችን የሚያስኮርፍ ነገር በጣም ጥንቃቄ ልናደርግ ይገባል።
ኸይር፣ የውድ የአፍሪካ ቲቪ አድማጮችና ተመልካቾች እንደተከታተላችሁት ብዙ ትምህርቶችና ብዙ እውቀቶችን እንዳገኛችሁ ተስፋ አደርጋለሁ። ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድና በአላህ Subhanahu Wa Ta'ala ችሎታ ተከታታይ የሆኑ ፕሮግራሞች ስለሚኖሩን ከኛው ጋር እንድትሆኑ እንጋብዛለን። የዛሬውን በዚህ ጨርሻለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።